ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ክፍል 45 ሐረግ ድራማ ተለቋል ማለት ነው። Wow wow! በጣም ደስ የሚልና በጣም የማረከኝ ድራማ ቢኖር ሐረግ ድራማ ነው። አስተማሪነትን፣ ወኔነትን፣ ጀግንነትን በቃ ሁሉን ነገር የያዘ ድራማ ነው። በዚሁ አጋጣሚ ዳይሬክተሩን በቃ ዋና ማናጀሩን ማለት ነው የሚያሰራቸውን ሳላደንቅ አላልፍም። በተለይ character እፎዬ ማለት ነው ኤፍራታ የምትሰራው ስራ character ዋ ላይ በጣም አድናቂ ነው። ሁሉም ይችላሉ፣ ግን የኤፍራታ ደግሞ character ዋ በጣም በጣም ነው የሚለየው ማለት ነው። እና ኤፉዬ ዛሬ እንግዲህ ያው ትናንትና በባለፈው ክፍል 44 ላይ ያቆመው ኤፉ ሉሊትም አግኝታ ሁለተኛ ደግሞ አፌት ጋር እንደገባች ነበረ ያለቀው ማለት ነው። እኔ ግምቴ እንዳውም ፖሊስ ያው አብሯት እንዳለ በር ላይ ነበረ። በእርግጥ ግምታችን ትክክል ነው። እሷ ያው ባሮጊቷ ተመስላ በቴሌቪዥን ጣቢያ የእሱን ስም ከነመረጃው አሰራጭታለች ማለት ነው። እሷን ማንነቷን እንትን ሳትል so አሁን ላይ እንግዲህ ሁሉም ነገር በቃ ፊት ለፊት እጋፈጣለሁ ብላ እንዳወራችው ፊት ለፊት እየገባች ሁሉንም ተጋፍጣለች ማለት ነው። እኔ ከሁሉም ደግሞ የሉሊት ያሳቀኝ የሉሊት ነው። እንግዲህ ያደረገችውን ነገር እያለ ያኔ ተንቦቅቡቃ ልትሞት ነው እንግዲህ አሁን ላይ ሁሉንም እንደ ስራቸው በቃ ልትከፍል ተዘጋጅታለች። አሁን ላይ ተጎኗ በእርግጥ ብዙ ሰዎች አሉ። ለምሳሌ ነፂ አለች። ያው ብቻ እንግዲህ የናታን መድኃኒት ያው ሰርቷል ማለት ነው። ያው በባለፈው እንዳፈቀራን ነው አላርጂክን እንደያዘው ነው። በእርግጥ ጓደኛዋ መድኃኒቱ እኮ allergic ያስይዛል ብላ ነግራት ነበረ። መድኃኒቱ ነው በቃ ያሳክከው ማለት ነው ሰውነቱን የሚበላው ብላ ስትል ነበር። እንግዲህ እነሱም ተጠራጥረዋል። እነ ገኒና ሉሊት አሁን ላይ የተጠራጠሩበት ነገር አለ። ገንዬም ተጠራጥራለች። ያን ይሄን ሰው ደግሞ በሁለታችሁ በቃ ለይፍ የምነግራት ራሱ የሆነ ነገር እንዳደረገች ነው ወይዘሮ ገነት እንትን ያለችው ማለት ነው። ጥርጣሬዋ ደግሞ ትክክል ነው። እንግዲህ ጓደኛዋ ሂጄ ጠይቃለሁኝ ጠንቋዩን መድኃኒት የሰጣቸውን ሂጄ ጠይቄ ምን እንዳያደርግ እሱ እኮ ብቻውን አንቺና እሱ በፍርፍር ነበረ አብሊው ራስሽ ሰርተሽ የተባልሽ ሁለታችሁ ብቻ። ነገር ግን አንቺ እንዴት እንዴት አረግሽና ነው allergic ያስይዛል ሰውነቱን ያሳክከዋል ስትላን ነበር እንዳለችው ይኸው አሁን እናቴን ማን ነው ቤዚን አፍቅሮ ቤዚን ቤዚን ነው የሚለው። ቢያንስ እንግዲህ ልቧ ተሰብሯል። ማነች ኤፉዬ ያው የጠበቀችው ብዙ ነገር ነው የጠበቀችው። ያው ይሄ ነገር ቢፈጠር ብዙ ነገር እሱም እንግዲህ ያለበት ሁኔታ እሷን እየጠበቀ እስከ ዛሬ ምንም ከዚችኛዋ ጋር ምንም አይነት ግንኙነት ምንም ከእሷ ጋር አብሮ ይሁን እንጂ ምንም ነገር ከእሷ ጋር ያለው ግንኙነት ዝም ብሎ ባልና ሚስት እንጂ ምንም ነገር የለው። አሁን ላይ ግን ያው እንግዲህ መድኃኒቱን ካሰራችበት ጀምሮ መድኃኒቱን እንትን ካላይ ጀምሮ ኤፉን እንኳን በስንት ጊዜዋ ሲመጣ ሰላም እንኳን ያቅፈኛል እቀፈኝ ስትለው አቅፎ የሚስማት መስሏት ኤፉም የጠበቀችው ናታን ሆኖ አላገኛትም። ናታን ግን በዚህ ላይ የተያዘበትን ሁሉ አታውቅም። ያው እሷ የሚመስላት በራሱ ሀሳብ ያለውን ሁኔታ እንግዲህ ኤፉ የምትረዳው እሷን ስላገባ በቃ እኔ ያኔ ዝም ብዬ ነበር በማለት ነው እንትን ስትል የነበረው። እሷም የራሷ እንትን አለ በቃ ቤዚም ስትነግራት እኔ የቆሸሽኩና በጣም ክብሬን ያጣሁኝ ነው በነዛ በሰዎች ክብሬን አጥቻለሁ ብዙ ነገር ሁኛለሁ ብላ የሚፈልገኝ ሙሉ ሁኜ ነበር። ነገር ግን እኔ በዛ አይነት ደረጃ ሰውነቴም ሆነ ራሴ የተዋረድኩኝ ነኝ ብላ ስታለቅስና ራሷን በቃ ባልሆነ ሀሳብ እንትን ስትል ነበር። ነገር ግን ኤፉ ደግሞ ምንም ነገር እንዳልሆነች ነው ያኔ አፌት ምንም ያው አንገላታት እንጂ አልተደፈረችም። ያኔ ገና እንደዚህ እንትን ይላታና እንደነበረ ነው ያሳመናት። ያኔ እንደዛ አረግ እንደዚህ እያለ ራሷን በማሳት እንትን ሲላት የነበረው እና ኤፉዬ ጀግናዋ እንግዲህ እኔ ስለ የእሷን character ማለት ነው በጣም ነው የምወድላት ማለት ነው። በጣም የዋህ ናት፣ ጥሩ ሰው ናት። ነገር ግን ያኔ አሁን ላይ ያቺ ጥሩ አይደለም፣ ፊቷ ላይ እኮ የበቀል ነው የሚታየው እስካለች ድረስ ቤዚ ራሱ እንግዲህ ለምን መጣሽ የሚል ጥያቄ ነበረ ያቀረበችላት። ሁለተኛ ደግሞ እንግዲህ ሃይማኖት ወደ ሆስፒታል ሊሄድ እያለው ናታንን እየለመነ ነው ወይንም ጸበል እየሄዳለሁ በማለት እንትን እያለ ነው ያለው። ጸበል ይዞ ከሄደ ደግሞ ናታን እንደሚድን ነው ማለት ነው። ናታን ያ መድኃኒቱ በዚህ ደረጃ በልተህ ነው ምናምን ብሎ ሰይጣኑ ላው ላይ ይለፈልፍና ይድንና ኤፉዬ ጋራ እንደሚገናኝ ነው ቀጣይ ብዬ የማስበው ማለት ነው። እንግዲህ ኤፉዬ ልቧ ተሰብሯል። ያኔ ምንም አልሳማት እንዴት ጠፋኝ ብሎ ለእሷ ነው ሁሉ መስዋዕት ራሱ እሷን አግብቶ የእሷን ንብረት ወደዛ ብሎ ያን ከፍሎ ማን ነው ኤፉዬን ለማስወጣት ራሱ ብዙ ነገር እንትን እያለ ነበር። እንግዲህ በስልክ ስታወራው ራሱ ራሱን ስቶ የወደቀበት ጊዜ ነበረ። እንግዲህ በዚህ መሀል ነው ማናት የቤዚ ጓደኛ መታ እንደዚህ ማድረግ ይቻላል ላንቺ እንደሆን ማድረግ። አሁን ላይ ደግሞ እንግዲህ የቤዚ ጓደኛ ማነች ነፂን እንድትወጣ በጣም እንድታመናጭቃትና ከዚህ እንድትለይ ነው እየመከረቻት ያለችው። ሁለተኛ እንግዲህ ከእሷም ይልቅ ሉሊትና ገኒ ራሱ እንዲወጡልኝ ነው የምፈልገው፣ እነሷ ከእሷ የባሱ ሆነዋል እያለች ስትላት ነበረ ማለት ነው። እንግዲህ ያው ምሳሌ በሉ እንግዲህ ሲቀርቡ ወይዘሮ ሉሊት ደግሞ ወደ ሉሊት ስንመጣ ሉሊት በጭንቀትና በፍርሃት ሆና እሷን ስታገኝ በቃ መሬቱ ክፍት አድርጎ ቢውጣትና ከዛ ብታመልጥ እንዴት ነው ጉጉግ ባለ ቁጥር ደንግጣ የቀረበውን ምግብ ራሱ መብላት አቅቷት ፈጠጥ ብላ ያው እንግዲህ ኤፉዬም አላወራችም። ኤፉዬም ፊት ለፊት ስታያኔ ፊት ለፊት የሆነች ነው ብላ ያው ነገን ሁላ ባለው በሚሰሩት በጣም ተደናግጠዋል። ምንድን ነው የሚል ሀሳብ አለ። ኤፉዬም በቃ እሱ እያጎረሰ ሲያበላት ቤዚን በቃ አልቻለችም። ፍቅር ነውና ያ ነገር ልቧ ላይ እንትን አለ። በቃ ብላ ተነስታ ክላሷ ገብታ ወደ ማልቀስ ነው የገባችው ማለት ነው። ልቧ ተሰብሯል። ቢያንስ ስትመጣ እንኳን አስመኝም አቀፈኝ ስትለው ይቅርታ ልብሽን ስለሰበርኩት በጣም ይቅርታ ስላሳዘንኩሽ ምናምን አሁን አግብቼ ምናምን ሲላት በቃ እሷ ልቧ ተሰብሮ ያለችበትን እንትን ስትል ነበር። ያው ሁለተኛ እንግዲህ ያው ቤዚ ከጎኗ ስላለ ቤዚ ባሁን ማነች ነፂ አሁን ከቤዚ ማነች ከኤፉ የጎን ስለሆነች ብዙም እንትን አትል እርግጠኛ። እሱ ደግሞ ዲኖ ሃይማኖት ይዞ ሄዶ ሃይማኖትም ደግሞ እየመከረ ነው ቢያንስ ለእሷ ስሜት መጠንቀቅ አለብህ እያለ ሃይማኖትም ሲነግረው ነበረ። እንግዲህ ሃይማኖትም እሷን ሳያገኝ ያለውን ነገር ሊያስረዳ ነው የመጣውና እሱ በቃ በጣም ይቅርታ እንድታደርግልኝ ጥፋት አጥፍቼ ነው ብሎ ገና ሳይነግረው ሳለ ይሄን እያለው ኤፍዬን በመሀል የመጣችው ማለት ነው። በዚህ አጋጣሚ እሱም የጠበቀው ይስማታል፣ ጨረቃህ ነኝ ጨረቃህ ነኝ ስትለው ሊስማታል ወይም እንደዛ ነው ብለው ነበር የጠበቁትን። እሱ ግን ያው በዛ በመድኃኒት የተነሳ ሰውነቱን እያከከ እሷን ሳይሆን ራሱን በቃ እንትን እያለ ነበር ያለው ማለት ነው። እና አሁን ላይ ያለበት ነገር በጣም የሚያሳስብ ስለሆነ መድኃኒት እንደዛ ስላረገው ኤፉዬ ሊያስታውሳት አልቻለም። ይቅርታ ልብሽን ስለሰበርኩኝ ምናምን የሚል መልስ ነው የሰጣት ማለት ነው። ያው እንግዲህ ኤፉዬ የምታስበው እኔ በዛ አይነት ደረጃ ስለሆንኩኝ ነው እንደዚህ የተወኝ እንደዚህ ያደረገኝ የሚል እንትን ነው ሀሳቧ ውስጥ የገባው ማለት ነው። እንግዲህ ያም ሆነ ይህ እንደሚገናኙ እሱ ድኖ ሁሉን ነገር ሲያስታውስ ያ መድኃኒት እንትን ታለ በኋላ ወደ ሆስፒታልም ሆነ ማን ነው ጸበል ከሄደ በኋላ መድኃኒት ይደረግለታል፣ ይድናል ማለት ነው። ከዛ በኋላ ከኤፉዬ ጋራ እንደሚቀጥል ነው። ኤፉ ግን አሁን ላይ ያላት character ያቺ የዋህዋ ያቺ ዝምተኛዋ የሆነችው አሁን ላይ ሁሉንም ለመበቀልና ሁሉንም ለማድረግ ተነስታለች ማለት ነው። እንግዲህ አፌትም የአፌት በቃ ቤቱን ለቆ እንደሚሄድ ነው። ለ3 ቀን ከአካባቢው ሊሰወር እንደፈለገ ለ guard ቦዲዎቹ ለእንትኖቹ ሲናገር ነበረ ማለት ነው። ምክንያቱም በቴሌቪዥን በእንደዚህ ተላልፋል አንሳለት እያለች ስልኩን ራሱ እንትን ስትል በፍርሃትና በጭንቀት ነው ያለው። ይሄን ነገር እንግዲህ እንትን ሲል ነበረ። አሁን ላይ እንግዲህ እሱም አሁን ከቤት ይሄዳል፣ ለ3 ቀን ያው ተብሎ ይሄዳል ማለት ነው። ያው እንግዲህ እሱም በጭንቀት ገብቷል። አፌትም ከላይ ነው እንትን የሚለው። ኤፉዬም እንግዲህ ተቀላቅላለች ወደ ቤተሰቧ። ይህም ቤተሰብ ነበር የናፈቅኩት በማለት ግን እንደጠበቀችው ባይሆንም እንደዛ አግኝታለች። ገንዬ ግን ደስ ብሏታል። እናት አይደለች? ያው እንግዲህ እንትን ስትል ወንድሟ ራሱ ዳጊ በቃ ያለችበትን ሁኔታ ደውላ ስትነግረው በቃ ደስ ነው ያለው። ሁለተኛ እንግዲህ ወደ እናቷ ስንመጣ እናቷ አሁን ዛሬ ይህን ፊርማ ትፈርሚያለሽ አትፈርሚም የሚል አሁን ለት ያልኩሽን ትፈርሚያለሽ ነው ያው ስትላን ነበረ ቤዚ። ቤዚ ደግሞ እንግዲህ ጸጥ ነው ያለችው በጭንቀትና በእንትን ሆኖ እሱ ቤት ያደረችውንም ከአፌት ቤት አውቃለች ወይዘሮ ገኒ። አሁን ላይ ያን የያዘችውን ወረቀት ትፈርሚያለሽ፣ እሷም ባትወለድም የዚህ ቤት ያደገችበት ነውና ይመለከታታል ስትላት ነበረ እንግዲህ ገኒ ለቤዚ። ቤዚ ደግሞ አይቻልም በማለት እንትን እያለች ነበረ። ነገር ግን አሁን ላይ ለቤዚ እርግጠኛ እንደምትሰጥ ነው ብዬ አስባለሁ ማለት ነው። እና ብዙን ጊዜ እንግዲህ ካያችሁት ከብዙ መከራ በኋላ እሷም ሞታ እዛው ቤት ድረስ በመሄድ ሁሉንም በማስጠንቀቅና በማስፈራራት ላይ ትገኛለች ማለት ነው። ቤዚ ማነች ኤፉዬ አሁን ላይ እንግዲህ ወይዘሮ ሉሊትም ያለችበት ሁኔታ ያን ሁሉ ሲሰማ እንትና ያግዘኛል ብዬ በዛ አይነት ደረጃ ሲያየው የጠበቅኩት ይሄን አይደለም በማለት እሷም እንትን ስላለች ነገር ግን ፈጣሪ ያለን በማለት ሁሉም ወደ እንትናቸው ገብተዋል ማለት ነውና አሁን ላይ በጣም ደስ የሚል ነገር ነው ማለት ነው። ኤፉዬን ግን ሳላደንቅ አላልፍም። ምክንያቱም ሁሉም ጎበዝ ናቸው። Character ዋ ላይ እንዴት እንደምትሰራው ጎበዝና ጀግና ሆና ነው የምትሰራው። አሁን ላይ ሁሉንም ነገር በቃ እየታገለ በፈጣሪ ኃይል እንደምትደርስ ነው የሚያሳይም ማለት ነው። ለነበረን ቆይታ እናመሰግናለን። Bye bye።